ሰላም ጤና ይስጥልን። ይህ አዲሱ የኔታ ኒውስ ነው። የአሜሪካ መንግስትና የአሸባሪው የህወሓት ቡድን የኔታ ማዘጋታቸው ይታወቃል። በመሆኑም ይህ የኔታ ትክክለኛ ቻናላችን ስለሆነ share፣ like እና subscribe በማድረግ የቻናላችን ቤተሰብ እንዲሆኑ እየጠየቅን ለዚህ የመረጃ ሰዓት ያዝንላችሁ ሰበር መረጃዎችን እናቀርብላችኋለን። የቻናላችን subscriber ካልሆናችሁ subscribe የምትሏን button በመጫን እንዲሁም የደወል ምልክቷን በመንካት ትኩስና ወቅታዊ መረጃዎችን ያገኙ። በዛሬው ፕሮግራማችን ደግሞ አንጋፋውን ጋዜጠኛ አለምነህ ዋሴን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እንድትከታተሉን እንጠይቃለን።
የኢትዮጵያ ጠቅላይ ሚኒስትርና ጥምር የጸጥታ ኃይሎች ጠቅላይ አዛዥ ባለአራት ኮከብ ጀኔራል አብይ አህመድ ዛሬ የህወሓት ኃይሎችን እንደ ተዋጊ የነበራቸውን አቋምና ተስፋ ዶግ አመድ ያደረጉበትን የመንታ ከተሞቹን ኮምቦልቻና ደሴን ማርከው ኪሳቸው ውስጥ ከተዋል። ባቲ፣ ኮምቦልቻና ደሴ በመደዳ በኢትዮጵያ እጅ መግባታቸውን በሰበር የነገሩን ጀኔራል አብይ ለጋዜጠኞች እንደተናገሩት ጠላት ራሱን ከሞት አትርፎ ሊወጣ እየጣረ የሚገኘው የታጠቀውንም ሆነ የዘረፈውን ትቶና ዝረክርኮ ተበታትኖ ነው። ጀነራል አብይ አህመድ በኢትዮጵያ 2010 ወርሃ መጋቢት መጨረሻ ሰሞን ወደ ስልጣን ብቅ ካሉበት ጊዜ ጀምሮ ስም አይጠሬ የነበረችውና እንደ በራፍ ላይ መረጋገጫ ጆንያ የመጣ የብሶት ፖለቲካ ካድሬ ሁሉ እግር መጥረጊያ የነበረችው የኢትዮጵያ ሀገራችንን ክብርና ስም ከመሬት አንስተው አቧራውን እፍ ብለው በአናታቸው ተሸክሟት በ3 ዓመታት ማዕበላዊ የለውጥ ጊዜ ዘመናቸውም የመላው ሕዝብ ልዕልና ደስታና አለኝታ የሆነችውን ኢትዮጵያን ከአንደበታቸው ሳይለዩ ዛሬ ደግሞ የ3000 ዘመን የመላው ጥቁር ሕዝብ ሁሉ አብሪ ኮከብ የሆነ ያላቋረጠ አኩሪ ታሪኳን ቆርጦ እንደ ዩጎዝላቪያ በታትኖና ሕዝቧን ከጉልበተኞችና ከራሱ ጋር የተጣላ አድርገው ከታሪክና ከዓለም ካርታ ለመሰረዝ ቢላ ስለው እስከ አዲስ አበባ ለመዘርጋት ከ400 ኪሎ ሜትር በላይ ጣጥሰው የመጡትን የህወሓት ኃይሎች ለማቆም፣ ለማሳደድና ብሎም ለመማረክ ወይም ለመደምሰስ የተከፈተው ዘመቻ ህብረ ብሔራዊ አንድነትን ለማስጀመር ወደ ጦር ሜዳ ከወረዱ 15 ቀን እንኳ ባልሞላ ጊዜ ውስጥ ጠላት ከሁለት ደርዘን በላይ ከተሞችን ለቆ በመጨረሻም ብቸኞቹ መፋለሚያዎቹ ከነበሩት መንታዎቹ ኮምቦልቻና ደሴ በከፍተኛ ኪሳራ ለቆ ተበታትኗል። ከዚህ በኋላ ራሱን ለማዳን የሚፍጨረጨር የተበታተነ ኃይል እንጂ የውጊያ unit አይደለም ብለውታል ጀነራል አብይ ለሚዲያ ሲናገሩ። የህወሓት ኃይሎችን አከርካሪ በመስበር አብረውም የግብፅና በአሜሪካ የሚመራው የምዕራባውያኑን የእጅ አዙር ቅኝ አገዛዝ የውሻ ክራንቻ ላይ አነቃናቂ ቡጢ አሳርፈው ለመላው ኢትዮጵያውያን እንኳን ደስ አላችሁ ብለው ያበሰሩትን አብይ አህመድ ባለአራት ኮከብ ጀነራል ያልናቸው በተግባር ፈጽመው ያሳዩንን እጹብ ድንቅ የሆነ የጀግና አመራር ለመግለጽ እንጂ የተባለውን ሹመት አግኝተዋል ለማለት አይደለም። ይሁንና ህዝብ ከተግባራቸው ተነስቶ ባለአራት ኮከብ ሙሉ ጀነራል ቢላቸው ቢያንስ እንጂ የሚበዛባቸው አይደለም። ጀነራል አብይ አህመድ ገና የ45 ዓመት ጎልማሳ ናቸው። በኢትዮጵያ ከመጡብኝ አንገቴ ይቆረጣል እንጂ አይሆንም ሲሉ የሰጡት የአርበኝነት ቃል በየዕለቱ ሰበር የድል ዜና ባመነጨው የጦር ሜዳ ቆፍጣና እያንዳንዷ እርምጃቸው ስጋና ደም ለብሶ በተግባር ታይቷል። ያኮራልም ያስመካልም። ስለዚህም እንደ ህዝብ ባለ አራት ኮከብ ሙሉ ጀነራል ብለናቸዋል። ይህ በእንዲህ እንዳለ አድማጮች፣ የኢትዮጵያ አየር መንገድ ለ1 ሚሊዮን ወደ አገር ቤት ዘመቻ ለሚሳተፉ ኢትዮጵያውያንና ትውልደ ኢትዮጵያውያን የ30% የዋጋ ቅናሽ ማድረጉ ተሰማ። በቅናሹ ተጠቃሚ የሚሆኑት ከዛሬ ጀምሮ እስከ ፈረንጆቹ ታህሳስ 20 ቀን 2021 ድረስ ትኬት የሚቆርጡና ከፈረንጆቹ ጥር 1 እስከ ጥር 31 ቀን 2022 ድረስ ወደ ኢትዮጵያ የሚጓዙ የዘመቻው ተሳታፊ መንገደኞች መሆናቸውን አየር መንገዱ በትዊተር ገጹ አስታውቋል። አድማጮች፣ ይህ 1 ሚሊዮን ኢትዮጵያውያን ወደ ቤታቸው ወደ ሀገር ቤት መጥተው የገና በዓልን ከቤተሰቦቻቸው ጋር እንዲያከብሩ ጥሪ ወይም ውርርዱ የተሰጠው ወይም የወጣው ከጠቅላይ ሚኒስትሩ ቢሮ መሆኑ ይታወቃል። በዚህ መሰረት ወደ 1 ሚሊዮን የሚደርሱ ኢትዮጵያውያን ዲያስፖራ በቀጥታ በበዓሉ ላይ ተካፋይ ለመሆን እነሆ እንደሰማችሁት የ30% የአውሮፕላን ትኬት ቅናሽ የተደረገላቸው መሆኑ ታውቋል። አብሮም አዲስ አበባ ለዚህ ዝግጅት አብሮም አዲስ አበባና ሌሎች ዋና ዋና ከተሞች ለዚህ ዝግጅት ከፍተኛ የተለያየ መሰናዶ እንደሚያደርጉ ይጠበቃል። በየጊዜው የሚገለጽ ይሆናል። እኛም በልዩ ሁኔታ እየተከታተልን ለማቅረብ እንሞክራለን። በዚህ ኢትዮጵያን ከምዕራባውያን ሴራ የማዳን ዳግማዊ አድዋ ዘመቻ እዚህ በሀገር ውስጥ በተለያየ መንገድ አስተዋጽኦ ያደረገውንና በተለይ በጦር ሜዳ መስዋዕትነት እየከፈለ ታላቅ ገድል የፈጸመውን ጀግናውን የኢትዮጵያ ሕዝብ ጨምሮ በተለይ ደግሞ በውጭ ሀገር የኢትዮጵያ ዲያስፖራ በየቀኑ ሰልፍ በማድረግ በየጊዜው ገንዘብ እያዋጣ በመላክ ያሳየው የአርበኝነት ስሜት እንኳን ለራሳችን ለኢትዮጵያውያን ለቀሪው ዓለምም ያስገረምና ምንድን ነው ይሄ ነገር ያሰኘ ነው።
ውድ የኔታ ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like እና share በማድረግ እንድትደግፉን እየጠየቅን፣ በቅርብ ቀን አንጋፋውን ጋዜጠኛ አርአያ ተስፋ ማርያምን ይዘንላችሁ የምንቀርብ መሆኑን እየገለጽን ቻናላችንን subscribe ማድረጋችሁን አትርሱ። ኢትዮጵያ ሀገራችን ታፍራና ተከብራ ለዘላለም ትኑር። ሰላም።